ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وصحبه وسلم. أما بعد، እንግዲህ በአላህ ስብሓነሁ ወተዓላ ፍቃድ ከዛሬ ጀምሮ በሚኖረን ፕሮግራም የአርባዒን ነወዊ የታላቁ ሸኽ ኢማም ነወዊ ረሒመሁላሁ ተዓላ ለዚህ ኡማ ካበረከቷቸው መልካም የሆኑ ጥንቅሮች ወይም ዝግጅቶች ውስጥ አንዷ የሆነች ኪታብ ነች። ያው አርበዒን 40 አካባቢ ስለሆኑ አርበዒን ይባላሉ። 41ም 42ም ቢሆን አርበዒን መባላቸው ትክክል ነው፣ ከቋንቋ አንጻር ማለት ነው። 40ም ሊሆን ይችላል፣ 40 ምናምን እስከ 50 ሊሆን ይችላል። አንዳንድ ኪታቦች ላይ ይሄንን ልናገኝ እንችላለን፣ አንዳንድ እትሞች ላይ ማለት ነው። ኢማሙ ነወዊ ያዘጋጇቸው ናቸው ማለት ኢማሙ ነወዊ ያሰባሰቧቸው ናቸው እንጂ ሐዲሶቹን የዘገቧቸው ሌሎች ዑለማዎች ናቸው። እንግዲህ ይህ ሐዲስ እንደምታውቁት ነብዩ ሰለላሁ ዐለይሂ ወሰለም እንደተናገሩት ከመልእክተኞች የሚወረሰው ትልቁ ውርስ ንግግራቸው፣ ዒልማቸው፣ ጥበባቸው ነው። ከነዚህ ሁሉ ጥበቦቻቸው ደግሞ የሚመረጡ ይኖራሉ። ከመልእክተኞቹ ራሱ አስተምሮ የሚመረጡ ይኖራሉ። በተለይም ደግሞ ነብዩ መሐመድ አለይሂ ሰላቱ ወሰላም ሌሎች ነቢያቶች ያልተሰጡት የተሰጠኝ ነገር አለ ብለዋል። ከተሰጣቸው ነገሮች መካከል አምስት ነገሮች አንዱ ወኡቲቱ ጀዋሚዐል ከሊም ብለዋል። ተሰጥቻለሁኝ ጥቅል ጥቅል የሆኑ ንግግሮች ትንሽ ናቸው፣ ግን ሰፊ መልእክት ማስተላለፍ የሚችሉ የሆኑ ንግግሮችን አላህ ሰጥቶኛል ብለዋል። ለሌላ ነብይ ያልሰጠውም። የአላህ መልእክተኛ ለየት ከሚሉባቸው ነገሮች ማለት ጥቅል የሆኑ መልእክቶችን ተሰጥቻለሁ ይላል። ማለት ጥቅል የሆነ ትንሽ ንግግር ተናግረው ሰፊ መልእክት ማስተላለፍ ይችላሉ። እነዛ ንግግሮቻቸው መካከል ዑለሞች የተለያዩ ይሰበስባሉ። 40 እነዚህ 40 ምናምን ሐዲሶች እንደዚህ አይነት ንግግሮች ናቸው። አንድና ትንሽ አጭር ሊሆኑ ይችላሉ፣ ግን ሰፊ ሸሪዓዊውን ጉዳይ የሚዳስሱ ናቸው ሁሉም ሐዲሶች። የአርበዒን ነወዊ ሐዲሶች ማለት ማብራሪያ የሚያስፈልጋቸው ሸሪዓውን በሰፊው የሚዳስሱ ናቸው። እንዲሁ ዝም ብሎ ሐዲሶች ብቻ አይደሉም። እወቁ። ልክ እንደዚህ ጃሚዕ የሆኑ ሐዲሶች አሉ። ለምሳሌ ጃሚዑል ዑሉም ወልሒከም ኢብኑ ረጀብ አልሐንበሊ ልክ እንደዚህ ናቸው። 50 አካባቢ ሐዲሶች ናቸው። ጥቅል ጥቅል መልእክቶችን የሚያስተላልፉ ናቸው። ከአርበዒን ጋር በጣም ተቀራራቢ ናቸው ብዙዎቹ ሐዲሶች። አርበዒን ላይ ያሉ ሐዲሶች እዛም ላይ ይኖራሉ። ጃሚዑል ዑሉም ወልሒከም ኢብኑ ረጀብ አልሐንበሊ ማለት ነው። እና ኢማሙ ነወዊ ካበረከቷቸው መልካም የሆኑ ስብስቦች መሃል ናቸው እነዚህ አርበዒን ማለት ነው። ሌሎችም አርበዒን ይኖራሉ። አርበዒን ሐዲሶች በመንሀጅ ላይ አርበዒን ሐዲሶች ሌላ ይሄ ኢማሙ ነወዊ አንድ አርበዒን ነው። እና ዛሬ በአላህ ፍቃድ የምንጀምረውን ኪታብ በአብዛኛው ከኢብኑ ዑሰይሚን ሸርህ ላይ ነው የምናየው። ስለዚህ ብዙዎቻችሁም ይሄንን ይዛችኋል። ሸርሁን በትክክል ሙሉ በሙሉ አንቀራም፣ ግን አንዳንድ ፋይዳዎች ማየት ያለብን ካለ ከዛ ላይ እናያለን፣ በእነኚህ ማብራሪያ ማለት ነው። ስለዚህም እንግዲህ የመጀመሪያውም ሐዲስ የሚያስተምረን ነገር እንዳለ ሆኖ ዒልም ውርስ ነው። ዒልም ማለት ውርስ ነው። ሁሌም የምንነጋገረው ጉዳይ ዒልም ማለት ወንድሞቼ እህቶቼ ውርስ ነው። ነብዩ አለይሂ ሰላቱ ወሰላም ለዛ ነው አልዑለማኡ ወረሰቱል አንቢያ አሉ። ዑለማዎች ማለት የነቢያቶች ወራሾች ናቸው። ከነቢያቶች ውርስ ነው እዚህ የደረሰው እኛ ምን ቀምሰው ነው። አልዑለማኡ ወረሰቱል አንቢያ ዑለማዎች ማለት የነቢያቶች ወራሾች ናቸው። ኢነል አንቢያ ለም ይወርሱ ዲርሃመን ወላ ዲናራ ነቢያቶች ደግሞ ዲርሃምን ብርና ወርቅን አይደለም ያወረሱት፣ ወላኪን ወረሱል ዒልመ ነገር ግን ያወረሱት እውቀት ነው። ፈመን አኸዘሁ ይሄንን ዒልም የያዘ ሰው ከመልእክተኞች አፍ ከመልእክተኞች ንግግር ጣፋጭ ከሆነው አስተምሯቸው የቀሰመ የያዘ ሰው አኸዘ ቢሐዝን ዋፊሪን ታላቅ የሆነን ድርሻ ይዟል። ስለዚህ ከነቢያቶች ከሚወረሱ አስተምሮቶች ውስጥ ከቁርአን ቀጥሎ ምንድነው? ሐዲስ ነው አይደል? ታውቃላችሁ አይደል? አህሉል ሐዲስ ማለት አህሉ ሱና ናቸው። አህሉል ሐዲስ አህሉል ፊርቀት ናጂያ ትክክለኛ ነጃ የሚወጡት አህሉል ሐዲስ ካልሆኑ ሌላ ሰው አላቅም ይላሉ ኢማሙ አህመድ። ምክንያቱም የነቢዩን ሐዲስ የሚያውቅ ሰው የነቢዩን ሰለላሁ ዐለይሂ ወሰለም ህይወት መንሐጅ በትክክል ይረዳል አይደል? ትክክለኛ ነጃ ሊወጣ የሚችለው ሰው ሐዲስ አዋቂ ሰው ነው። ሐዲስን ስንማር ደግሞ ሁሉም ሐዲሶች እንዳልኳችሁ እኩል አይደሉም።
በጣም ጠቃሚና አስፈላጊ ጥቅል መልእክት ያላቸው ብዙ ሐዲሶች አሉ። ከነዛ ሐዲሶች ውስጥ አርበዒን ውስጥ ያሉት ሐዲሶች ሸሪዓችንን ለመገንዘብ እጅጉን በጣም አሳሳቢ ናቸው። ስለዚህ በተቻላችሁ መጠን ይህንን ውርስ ያንቀላፋን የተዘናጋን አይደለም ማዳመጥ ያለብን። ቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም ሲባል እኮ ይሄ የመልእክተኛው ንግግር ትልቅ የሆነ እኛ እስቲ ፊት ለፊታቸው ብንሆን ውድ ሰው የሚመክረን ምክር ነው፣ የመልእክተኛው ንግግር ነው። ስለዚህ ልባችንን እዚህ አድርገን በትክክል ከዚህ በኋላ አርበዒንን የቀራ ሰው ቢያንስ እንደው ምን ማስተላለፍ ትችላለህ ቢባል እኔ አርበዒን ቀርቻለሁ፣ አርበዒን ሐዲስን ከመጀመሪያ እስከ መጨረሻው መልእክቱን ማስተላለፍ እችላለሁ። እያነበብኩኝም ከቻልን ደግሞ እስከዛሬ ቀርታችሁት የነበራችሁ ለመሐፈዝ ጥረት ማድረግ፣ ሐዲሱን ለማሐፈዝ። የሚገርማችሁ አንዱን ሐዲስ እኮ እኛ ዛሬ ደጋግመን ደጋግመን የምንቀራው አንዴ ሰምተውት ሐፊዘው ነበር የሚያስተላልፉት። አንዴ የሰሙታል ያፍዙት ነበር ሰዎቹ። አሁን እኛ አንዴ ሰምተነው አይደለም በአማርኛም ተተርጉሞ እንደገና ተቀርቶም ተደጋግሞም ተደጋግሞም እስቲ አንዴ ይሄንን ሐዲስ ንገረኝ ትርጉሙን ወይስ አንብብልኝ ቢባል አንደኛ ካነባበቡ ጀምሮ ብዙ ችግር ይኖርብናል። ከዛ ደግሞ ትርጉሙን እንደገና ብዙ ለምን ስናዳምጥም ብዙ አንዳንዴ በወኔ አይደለም ሌላ ጊዜ እንደው ጊዜ ለማሳለፍ ነው ከመግሪብ እስከ ኢሻ እንደዛ እንዳይሆን ንያችሁን አስተካክሉ። በቃ ይሄ የነቢያትን ውርስ ነው የምሰማው፣ የቃለ ረሱሉላህ ትልቅ ንግግር ነው። ስለዚህ ትልቅ ቦታ ስጡት አይደለም የመልእክተኛው ንግግር ነው። እንግዲህ እኛ የተወሰነ ማብራራት ነው እዚህ ላይ ያሉትን ነገሮችን ወደ አማርኛ በሚገባ መልኩ ለማብራራት መሞከር ነው። ከዛ ውጭ ሌላ ፋይዳ የለንም ማለት ሌላ ሚና የለንም። الحديث الأول በዚህ ምንያ እንጀምራለን። ዒልም ውርስ እንደሆነ ወቁ። ከዛ የሚቀጥለው አሳሳቢ ጉዳይ ሐዲሱ ላይ ይነሳል ራሱ። الحديث الأول የመጀመሪያው ሐዲስ ኢነማ الأعمال بالنيات የሚል የሆነ ሐዲስ ነው። የስራ ማንነቱ የሚለካው በንያው ነው። እንግዲህ ቂራትህም ሰላትህም ሐጅህም ሰደቃህም ማንነቱ ታላቅነቱ ወይም ታናሽነቱ ከንቱነቱ ወይም ሚዛን የሚደፋ መሆኑ በምኑ ነው? በንያህ ነው። ስለዚህ ይሄንን ነው። عن أمير المؤمنين أبي حفص عمر بن الخطاب رضي الله عنه قال سمعت رسول الله صلى الله عليه وسلم يقول إنما الأعمال بالنيات وإنما لكل امرئ ما نوى فمن كانت هجرته إلى الله ورسوله فهجرته إلى الله ورسوله ومن كانت هجرته لدنيا يصيبها أو امرأة ينكحها فهجرته إلى ما هاجر إليه. رواه الإمام المحدثين أبو عبد الله محمد بن إسماعيل بن إبراهيم ابن المغيرة ابن بردزبة البخاري وأبو الحسين مسلم ابن حجاج ابن مسلم القشيري النيسابوري في صحيحهما اللذين هما أصح الكتب المصنفة ይላሉ። እዚህ ላይ እንግዲህ የመጀመሪያ ሐዲሳችን የመጀመሪያ ሊሆን የሚገባው ሐዲስ ነው። ኢማሙ አልቡኻሪ መጀመሪያ ላይ ኪታባቸውን ሲጀምሩ የጀመሩበት ሐዲስ ነው ይሄ ሐዲስ ማለት ነው። ዑመር ኢብኑ ኸጣብ ብቻውን ያወራ ሐዲስ ነው። ሌሎች ከሱ ተቀብለዋል፣ ብዙ አውርተውታል። አሚር አልሙእሚኒን ከምእመናን መሪ ሁለተኛው አሚር ማለት ነው። عن أمير المؤمنين ከምእመናን መሪ ለምን ነብዩ ሰለላሁ ዐለይሂ ወሰለም ከሞቱ በኋላ መሪነትን ማን የተረከበው? አቡበከር ነው። ከአቡበከር ቀጥሎ አቡበከር ልክ ሞት አፋፍ ሲደርስ ያው በትክክል ሹመቱ ለዑመር እንደሚገባ በሰጠው ቃል መሰረት ዑመር ተሹሟል። የሱ ሹመት በዚህ መልኩ ነው። በቃ መሪያችሁ መሆን ያለበት ዑመር ነው ብሎ ትክክለኛ ስራ ሰራ። ለምን ተገቢ የሆነን ሰው ከሱ ውጪ ሌላ ተገቢ ሰው የለም ከዑመር የተሻለ ሊመረጥ የሚገባውን አቡበከር መረጠ። ሁለተኛው የሙስሊሞች አሚር ነው። ይሄን ሺዓዎች አይቀበሉ። አሚር አልሙእሚኒን አይደለም እነሱ ጋር ዑመር ኢብኑ ኸጣብ ሙናፊቅ ነው ረዲየላሁ ዐንሁ። የጀነት ነው። የጀነትም ለዛው ምርጥ የጀነት ነብዩ አለይሂ ሰላቱ ወሰላም በተለያየ መልኩ ያጸደቁለት ማለት ነው። አቢ ሐፍሲን አቢ ሐፍስ ይባላል። የሐፍስ አባት ማለት ነው። ዑመር ኢብኑ ኸጣብ ይባላል ረዲየላሁ ዐንሁ አላህ መልካም ስራውን እንዲደለትና ቃለ እንዲህ ይላል ሰሚዕቱ ረሱለላሂ ሰምቻቸዋለሁ የአላህን መልእክተኛ አለ። የአላህን መልእክተኛ ሰምቻቸዋለሁኝ በትክክል የቁሉ እንዲህ ሲሉ ኢነመል አዕማሉ ቢንያት የሰራ ማንነቱ የሚለካው በንያው ነው ሲሉ ሰምቻቸዋለሁ። ኢነመል አዕማሉ ቢንያት የሰራ ምንነቱ ማንነቱ መደቡ ልኩ ደረጃው በንያው ነው። ኢነመል አዕማሉ ቢንያት ልብ ብሉ የሰራዎች ማንነት የሚለካው በንያ ነው። ያለ ንያ ደግሞ የሚሰራ ስራ የለም።
ሰው የሆነን ስራ ሲሰራ የሆነ ዓላማ ይኖረዋል አይደል? ወይ ጥሩ ወይ መጥፎ ይሆናል እንጂ ያለ ንያ እንዲሁ ባዶውን የሚሰራ ስራ የለም። የሆነ ንያ አለው። ስለዚህም የማንነቱ የስራው ጉዳይ ቁም ነገሩ ስራው ጥሩ መጥፎ፣ አጅር የሚያስገኝ የሚያስቀጣ ሊባል የሚችለው ከምኑ ነው? ከቀስዱ ነው። ኢነመል አዕማሉ ቢንያት ወኢነማ ሊኩል ኢምሪኢን ማ ነዋ፣ እያንዳንዱ ሰው ብቻ የሚያገኘው የነየተውን ነው። ወኢነማ ሊኩል ኢምሪኢን ለእያንዳንዱ ሰውማ እኮ ያለው ምንዳውን የሚያገኘው የነየተውን ብቻ። ወኢነማ ሊኩል ኢምሪኢን ማ ነዋ፣ እያንዳንዱ ሰው የሚያገኘው የነየተውን ስራ አጅር ነው። ሁለቱ ድግግሞሽ እንዳይመስላችሁ። ይሄኛው ሌላ ነገር ነው፣ የመጀመሪያው ሌላ ነገር ነው። ኢነመል አዕማሉ ቢንያት የስራ ማንነቱ ምንነቱ ጥሩ መጥፎ አይደል ማዕሲያ መታዘዝ የሚለው ስያሜና group ወይም ቡድን ውስጥ የሚገባው በንያው ነው አይደል? وإنما لكل امرئ ما نوى እያንዳንዱ ሰው ደግሞ የነየተውን ያገኛል። ይሄ ደግሞ ስለ አጅሩ ነው የሚያወራው። ይሄ ስለ አጅሩ ነው የሚያወራው፣ ስለ ምንዳው ማለት ነው። የመጀመሪያው ስለ ስራው ማንነት አይደል? የስራው ማንነት ሰላትን ሰላት ነው ወይስ ስፖርት ገብቷችኋል አይደል? የሚያስብለው ንያው ነው። ገብቷችኋል አይደል? ትጥበትን ንጽህና ለመጠበቅ ነው ወይስ ውዱእ የሚያስብለው ንያው ነው አይደል? وإنما لكل امرئ ما نوى ማለት ደግሞ ውዱእ ያገኘ ሰው የሰራ ሰው የሚያገኘው አጅር አለ አይደል? ይሄንን ያገኛል ማለት ነው። ሰላት የሰገደ ሰው የሚያገኘው አጅር አለ። ይሄንን ያደረገ ለዚህ የተዘጋጀውን አጅር ያገኛል ማለት ነው። የመጀመሪያው ስለ ስራው ማንነት ነው የሚያወራው። ሁለተኛው ስለ ስራው አጅር ነው የሚያወራው። ስራውን የሰራ ሰው ሊገባው ሊያገኘው የሚገባውን ጉዳይ ማለት ነው። ግልጽ ነው አይደል? ስለዚህም በዚህ መሰረት ነው አሁን ሐዲሱ ሙሉ በሙሉ የሚቀጥለው። በዚህ አሁን ባልኳችሁ መሰረት ሐዲሱ ሙሉ በሙሉ ይቀጥላል። ምሳሌ ነው ከዚህ በኋላ የሚቀጥለው። በቃ ምሳሌ ብቻ ነው። ለመጀመሪያው ጉዳይ የስራውን ማንነት መለኪያ ነው። ሁለተኛው ስለ አጅሩ ነው አለን አይደል? አሁን فمن كانت هجرته ሂጅራው ለምሳሌ የሆነች ሰው አሉ የአላህ መልእክተኛ ስደቱ የሆነች ሰው ኢለላሂ ወረሱሊሂ ለአላህና ለመልእክተኛው ሰለላሁ ዐለይሂ ወሰለም ትእዛዝ ብሎ የተሰደደ ሰው አሉ ሂጅራ ስደት ሂጅራ ያደረገ ሰው ስደት ያደረገ ሰው ለአላህና ለመልእክተኛው ብሎ ወይም ወደ አላህና ወደ መልእክተኛው ማለት ወደ አላህና ወደ መልእክተኛው ትእዛዝ አላህና መልእክተኛውን ወደሚታዘዝበት ጉዳይ የተሰደደ ሰው ማለት ነው። መቼም ሂጅራ የሚባለው ነገር ብዙ አይነት ነው። ከነዛ ውስጥ ሂጅራ ማለት ሀጅር ማለት መራቅ ማለት ነው አይደል? ወይም ማኩረፍ ወይ ደግሞ መተው ማለት ነው። መተው ማለት ነው ሀጅር ማድረግ። ሀገር ሂጅራ ይደረጋል። ሀገር ሂጅራ ይደረጋል ማለት ከአንድ ሀገር ወደ ሌላ ሀገር አንድ ሰው ይዘዋወራል፣ ሀገሩ መጥፎ ስለሆነ። ይሄንን ለአላህ ብሎ ከሆነ የአላህን ትእዛዝ ለማክበር ብሎ ከሆነ የተሰደደው አንድ ሰው ይሄ ለአላህ ብሎ እንደተሰደደ ሰው ይቆጠራል። ከሀገር እንሰደዳለን። ሌላኛውስ ሌላ ከምን እንሰደዳለን? ከወንጀል። ሰው ከወንጀል ይሰደዳል። በቃ ወንጀልን መራቅ እንደውም ሙሃጅር ማለት ከወንጀል የተሰደደ ነው። ወንጀልን ትቶ ወንጀል ወደ አልሆነ ነገር የሚሸሽ ሰው ተሰደደ ይባላል። እሱም ሂጅራን ያደረገው ወንጀልን መጥፎን ነገር በራሱ መሸሽና መተው አለ። ሌላኛው ከሰው ሂጅራ ይደረጋል፣ ሀጅር ይደረጋል። የሰው ሰው ይኮረፋል። ለምን ላለው ማዕሲያ ለሚያስተላልፈው በሽታ ከሱ የሚተላለፍና የሚጋባ በሽታ ካለ በተለይ የኢማን ሰውየውን ሀጅር እናደርገዋለን። የኢማን በሽታ ካለ የሚተላለፍ ማለት ነው። ስለዚህ ሂጅራ እስከ መጨረሻው ነው ያለው። ነብዩ ሰለላሁ ዐለይሂ ወሰለም ላ ተንቀጢዑ الሂጅረቱ ሐታ ተንቀጢዐ الተውባ ብለዋል። ሂጅራ አይቋረጥም ተውበት እስኪቋረጥ። ወላ ተንቀጢዑ الተውበቱ ተውበት ደግሞ አትቋረጥም ሐታ ተጥሉዐ الሸምሱ ሚን መግሪቢሃ ፀሐይ ከምዕራብ እስክትወጣ ተውበት አይዘጋም አይቋረጥም። ስለዚህም እስከዛ ድረስ ሂጅራ አለ ማለት ነው። ስለዚህ ሙስሊም የሆነ ሰው አላህ Subhanahu Wa Ta'ala ባዘዘው ጉዳይ ላይ በዲኑ ከሀገርም ይሁን ከሰውም ይሁን ከአካባቢም ይሁን ከወንጀልም ይሁን ሂጅራ ያደርጋል። ምን ካቃተው መታገልና ማሸነፍ ካቃተው አንድ አማራጭ ነው። ይሄም ካቃተው ሶብር ማድረግ ካቃተው አይደል እንዴ? ሰሃቦች ታግለዋልም ሶብር አድርገዋልም ሂጅራም አድርገዋል። እነዚህ አማራጮች እንደ ሐሉ ይሆናሉ። እኛ ዲንን በምንተገብርበት ሰዓት ከሚመጣው ፈተና አንፃር ከቻለን እንታገላለን። የምናሸንፍበት አቅምና ዝግጅት ካለን መንፈሳዊም ቁሳዊም ዝግጅት ማለት ነው። ካልሆነ ሶብር እናደርጋለን። ሶብር ማድረግ ያልቻለ ሰው አይ በጣም ሊያሸንፍህ እንደሚችል ከምታውቀውና እሱ ዝግጅት ካረገም አካል ቢሆን ዝም ብለህ ታገል ገብተህ ሙት አይደለም ኢስላም የሚለው። ሂጅራ አድርግ። ልክ ረሱልን ሰለላሁ ዐለይሂ ወሰለም ዝግጅት እስኪያደርጉ ድረስ በቃ ለቀህላቸው ሂድ አለ። ንብረትህን፣ ቤተሰብህን፣ ሁለመናህን ትተህ ትሄዳለህ። ያፈራኸውን ንብረት ሐቅህን፣ ለምን? ዲንህን ለመጠበቅ ማለት ነው። ይሄ ሶስተኛ ወይም ሌላኛ አማራጭ ነው። አላህ Subhanahu Wa Ta'ala ሰሃቦችን እንዲኖሩ ያደረጋቸው ዲን ይሄ ነው። ከጠላት አንፃር ወይ ትታገላለህ፣ ወይ ትሶበራለህ፣ ወይ ሂጅራ ታደርጋለህ። አሁንም እንደዛ ከሰውም ጋር እንደዛ ነው። ሰውየው ወንጀሉ አደገኛ ነው። ሰውየውን ታግለህ ማሸነፍና በቁጥጥር ስር ማድረግ ከቻልክ መልካም፣ መሶበር ከቻልክ እንደገና ጥሩ ነው። መሶበርና ምንም አደጋ ላይ ማትደርስ እንዳልሆነ ችግር አለብህ፣ በጣም ፈተና ያደርስብሃል፣ ይሰድብሃል፣ ምን ይላል። ሶብረህ ታግሰህ ማለፍ የምትችለውና ብዙም አንተ ላይ ተጽዕኖ ማያሳድር ከሆነ ትቀጥላለህ። ይህንን ካልቻልክ ግን ትሰደዳለህ፣ ትተዋለህ ማለት ነው። ሌላ አማራጭ የለህም። ስለዚህም ሂጅራ እስከ መጨረሻው አለህ። ለአላህና ለመልእክተኛው ብሎ የተሰደደ فمن كانت هجرته إلى الله ورسوله فهجرته إلى الله ورسوله። አያችሁ፣ ሂጅራው ወደ አላህና ወደ መልእክተኛው የሆነ ሰው فهجرته إلى الله ورسوله፣ ሂጅራው ወደ አላህና ወደ መልእክተኛው ነው። እንዲህ አይደለም። ገብቷችኋል አይደል? ሐሳቡ ቅድም እንዳለው ነው። ሂጅራው ወደ አላህና ወደ መልእክተኛው እንደተሰደደ ሰው ምንዳ ነው ማለት ነው። አይደል እንዴ? ይሄ ሰው የሚያገኘው ወደ አላህና ወደ መልእክተኛው ለአላህና ለመልእክተኛው ትእዛዝ ሲል የተሰደደ ሰው የሚያገኘውን አጅር ያገኛል። አላህ ለሙሐጅሮች ያዘጋጀውን አጅር ያገኛል። ለማን ብሎ የተሰደደ? የአላህና የመልእክተኛውን ትእዛዝ ለመታዘዝ ብሎ የታዘዘ ማለት ይኸው ለዛ ነው። فمن كانت هجرته إلى الله ورسوله አላህና መልእክተኛውን ለመታዘዝ በሚል ንያ የተሰደደ ሰው فهجرته إلى الله ورسوله የአላህና የመልእክተኛውን ትእዛዝ ለመጠበቅ የተሰደደን ሰው አጅር ያገኛል ማለት ነው። አሁን ተግባብተናል አይደል? እሺ። ومن كانت هجرته ደግሞ ምን ሂጅራው ስደቱ ደግሞ የሆነች ሰው ምናልባት ከነኛ አሁን ካልናቸው አይነት ነገሮች ሲሰደድ ጥሏቸው ሲሄድ ሰውንም ሀገርንም ቦታንም ሰፈርንም ቤትንም የተከራየውንም ቤት ሂጅራ ማድረግ ወይም ግቢውን ሂጅራ ሊያደርግ ይችላል። የስራ ቦታንም ሂጅራ ሊያደርግ ይችላል። لدنيا يصيبها ለዱንያ ብሎ ከሆነ ለጥቅማ ጥቅም يصيبها ለሚያገኛት የሆነች ዱንያ ብሎ ከሆነ أو امرأة ينكحها ወይም ለሚያገባት የሆነች ሴት ከሆነ የተሰደደው ለምትገባ ሴት ማለት ነው። ወይም ለሚያገባት ሴት ብሎ ወይም የሆነ የሚፈልጋት ሴት የሚያገባት ስላለች ብሎ የተሰደደ ሰው አሉ فهجرته إلى ما هاجر إليه ስደቱ ወደ ተሰደደለት ነገር ነው አሉ። ማለት የተሰደደለትን ነገር የተሰደደለት ነገር የሚያስገኘውን ያስገኝለታል። ነው ዱንያን ፈልጎ የተሰደደ ሰው ሊያገኝም ላያገኝም ይችላል። ዱንያ ሊያገኝም ላያገኝም ይችላል። ብቻ ግን ሂጅራው ለዱንያ ተብሎ የተሰደደ ሰው ሊያገኘው የሚገባውን ዋጋ ያገኛል። فهجرته إلى ما هاجر إليه እንጂ ዱንያን ያገኛል ማለት አይደለም። ሴትንም ፈልጎ የተሰደደ ሰው ለሴት ብሎ ሴቷን ሊያገኛት ይችላል ለፈተና ወይም ላያገኛት ይችላል። ግን ለዚህ ብሎ የተሰደደን ሰው ዋጋ ያገኛል። إنما الأعمال بالنيات وإنما لكل امرئ ما نوى ማለት ይሄ ነው ተፍሲሩ። የእያንዳንዱ ስራ ማንነቱ የሚለካው ልኩ በንያው ነው። ስለዚህም ልያው በትክክል ለዛ ጉዳይ ለምሳሌ ዒልምን ሐዲስ ልትቀሩ ነው የመጣችሁት ወይም እኔ ሐዲስ ላቀራ ነው እዚህ ጋር የመጣሁት። ሐዲስ ሊያቀራ የመጣን ሰው ንያ ከሆነ ያነገብኩት እኔ ማለት ነው። በዚህ ንያ ከሆነ እኔ የቆምኩት እዚህ ቦታ ላይ ለዚህ ጉዳይ የተዘጋጀውን አጅር አላህ Subhanahu Wa Ta'ala በንያ ልክ ይከፍለኛል። እናንተም በዚሁ መልኩ ዒልም ለመማር የመጣ ሰው ዒልም ለመማር የመጣ ከሆነ ንያው ማለት ነው። ዒልም ለመማር የመጣን ሰው ንያ ያገኛል። ከዚህ ሌላ ውጪ ሌላ ዓላማ ያለው ደግሞ ለዚህ የመጣ ሰው የሚያገኘውን ያገኛል። فهجرته إلى ما هاجر إليه إنما الأعمال بالنيات እያንዳንዱ ስራ ልኩ ማንነቱ በንያው ነው። وإنما لكل امرئ ما نوى ለእያንዳንዱ ሰው ደግሞ የነየተው ነገር ዋጋ ምንዳ አለው ማለት ነው። ግልጽ ነው አይደለም? አዎ ይሄ ሐዲስ ለዛ ነው من أصل الإسلام ከእስልምና መሰረቶች من أصول الإسلام ከእስልምና መሰረቶች ውስጥ አንዱ መሰረት ነው። እንደውም እስልምና ከሚሽከረከርባቸው ሁለት ሐዲሶች ውስጥ አንደኛው ሐዲስ ነው። ሁለቱም ሐዲሶች 40 ላይ አሉ። አንደኛውን ሐዲስ ወደ አምስተኛው አካባቢ እናገኘዋለን። አንደኛው ሐዲስ ይሄ ነው። አንደኛውን ሐዲስ ወንድ ነው ያወራው ዑመር ኢብኑ ኸጣብ፣ ሁለተኛውን ሐዲስ ሴት ነች ያወራችው አይሻ ረዲየላሁ ዐንሃ ወአርዳሃ። እሺ ስለዚህም رواه ይሄንን ሐዲስ ዘግበውታል الإمام المحدثين የሐዲስ አዋቂዎች ኢማም የሐዲስ አዋቂዎች ኢማም አቡ ዓብድላህ ሙሐመድ ኢስማኤል፣ ሙሐመድ ኢብኑ እስማኤል ማለት ነው፣ ኢብኑ ኢብራሂም አልሙጊረታ ኢብኑ አልበርዘባህ አልቡኻሪዩ፣ ቡኻሪ የሚባሉት በአጭሩ ኢማሙ አልቡኻሪ ናቸው የዘገቡት። ሌላኛው አቡል ሁሰይን ሙስሊም ኢብኑ ሐጃጅ ናቸው። ሌላው ምንድነው? አቡ ሁሰይን ሙስሊም ኢብኑ ሐጃጅ ኢብኑ ሙስሊም አልቁሸይሪ ነይሳቡሪ፣ እኚህም ኢማሙ ሙስሊም በመባል ነው የሚታወቁት። في صحيحيهما ሁለቱም በሰሂሃቸው ውስጥ የሁለቱም ሐዲሶች ሰሂሆች ናቸው። ወይም ሰሂህ ቡኻሪና ሰሂህ ሙስሊም አለ። ያው በደረጃ ቢለያዩም ማለት ነው። ኢማሙ ቡኻሪ ያወሩት በሰሂህነት ጥንካሬ ይበልጣል። ለምን ከተባለ ኢማሙ ቡኻሪ በመስፈርት ሁለት ሰዎች አንደኛው አውሪ ሌላኛው ሰሚ የሆነን ሐዲስ መስፈርት ሲያደርጉ ሰሂህ ለማለት ሰሚውና ተናጋሪው በአንድ ዘመን ብቻ መኖራቸው ሳይሆን መገናኘታቸው መረጋገጥ አለበት። ሊቃ ሸርጥ ነው ቡኻሪ ጋር። ሙስሊም ጋር ግን በአንድ ዘመን ኖረው ሊገናኙ ይችላሉ ተብሎ ከታሰበ ሰሂህ ይሆናል እንደሳቸው። በሌላ መስፈርት አንድ ናቸው። አንዱ ተቀባይ፣ አንዱ ተሚ፣ አንዱ ሰጪ ሆኖ ሐዲስን በኢማሙ ቡኻሪ ሸርጥ መሰረት ሁለቱ መገናኘታቸው መረጋገጥ አለበት። ሊቃአቸው በትክክል ሳቢት መሆን አለበት። የሚያረጋግጥ ታሪካዊ የሆነ ምን መረጃ ያስፈልጋል። ሁለቱ ሰዎች ተገናኝተው ነበር የሚል ማለት ነው። በአንድ ዘመን መኖራቸው ከሱ ሳይቀር አይቀርም፣ ከሱ ሳይሰማ አይቀርም አይባልም እንደ ቡኻሪ። ኢማም ሙስሊም ግን አንድ ዘመን ላይ ከኖሩ አንደኛው በአንደኛው ሊማር የሚችልበት አንድ ሀገር፣ አንድ አካባቢ በአንድ የሆነ ሊያገናኛቸው የሚችል ሙናሰባ አለ ተብሎ ከተገመተ ይሄ ሰው ከሱ ተቀብሏልና ሰንሰለቱ ትክክል ነው ብለው ያሳልፋሉ ኢማም ሙስሊም። ሁለቱም ግን በጥንካሬያቸው ወደር የሌላቸው የሐዲስ መዛግብት ናቸው። እናም ምን አሉ? اللذين هما أصح الكتب المصنفة እነዛ ሁለቱ ሰሒህ የሆኑ الكتب ከመጽሐፍቶች ሙሰነፍ ተስኒፍ ከተደረጉ፣ ሙሰነፍ ማለት ሰውየው ከራሱ ገና ከጅምሩ አጠናቅሮ ሰነድ አበጅቶ የሚያዘጋጃቸው ሐዲስ ወይም የኪታብ ዝግጅቶች ሙሰነፍ ይባላሉ። ሙሰነፍ ሙአሊፍና ሙሰኒፍ ይለያያሉ። ሙአሊፍ ልክ እንደ ኢብኑ ተይሚን ለምሳሌ እዚህ ቦታ ላይ ኪታቡ ላይ ሙአሊፍ ናቸው። ኪታቦቹን ሌላ ሰው ነው ያዘጋጃቸው። እሳቸው አጠናክረው ሸርሆችን ከሌላም ቦታ ጨምረው ማብራሪያዎችን የዑለሞችን የጨማመሩ የሚያመጡት የሆነ ዝግጅት ነው። ይሄ ድርሰት ዑለማዎች ጋር በአብዛኛው ተእሊፍ ይባላል ወይም አዘጋጁ ሙአሊፍ ይባላል። ከመሰረቱ ግን ሰነዶችን ጠርቶ ሰነዶችን ቆጥሮ የሚያዘጋጁት ኪታብ ደግሞ ተስኒፍ ይባላል። አዘጋጆቹ ሙሰኒፎች ይባላሉ። ዝግጅቱ ሙሰነፍ ወይም የተጠናቀረ ጥንቅር ይባላል ወይም ደግሞ ዝግጅት ማለት ነው። ስለዚህ ከተዘጋጁ ኪታቦች ሁሉ አሳህ የሆኑ እጅጉኑ በጣም ትክክለኛ የሆኑ ናቸው። ስለዚህም የመጀመሪያው የዲናችን መሰረት እንደሚታወቀው አላህ ጋር ስራ ተቀባይነት እንዲኖረው ንያ መስፈርት ነው ወይም ኢኽላስ ግድ ነው። ይሄ ዳዕዋ ምናልባት ይሄ ሐዲስ የሚያስፈልገው ሐዲሱን ለቀሩ ወይም ላልቀሩ ብቻ አይደለም፣ ለቀሩም ደጋግሞ ደጋግሞ ቢነገር የሚያስፈልግ ሐዲስ ነው። ለምን ስራ እንሰራለን? ከሰሪዎች ሁሉ ጥቂቶች ናቸው በስራቸው ፍሬ የሚያገኙት። አላህም ሱብሓነሁ ወተዓላ ዱንያ ላይ የፈጠረን ለዚህ ነው። ሞትና ህይወትንም ያስገኘው ለዚህ ነው። በቃ ይሄንን ጉዳይ ማስገኘት አለማስገኘታችን፣ ንያችንን ለአላህ ማድረግ አለማድረጋችንን ሊያይን የፈጠረን። الذي خلق الموت والحياة ليبلوكم፣ ያ ሞትና ህይወትን የፈጠረ አምላክ ነው አላህ ማለት ሊፈትናችሁ ይላል፣ ሊሞክራችሁ። أيكم أحسن عملا፣ የትኛችሁ ስራውን ሊያሳምር እንደሚችል። ዝም ብሎ መስራት አይደለም፣ ስራው ማማር አለበት። ስራው ደግሞ ከሚያምርባቸው ማሳመሪያዎች መካከል አንዱ እዚህ ውስጥ ያለውን የአላህን ሱብሓነሁ ወተዓላ ኢራዳ ፍላጎት፣ የአላህን ውዴታ ማምጣት መቻል አለብን ቀልባችን ውስጥ። ይሄ ንያ ይባላል። ይሄ ቀስድ ይባላል። አለበለዚያ ሱብሃንአላህ የንያ ጉዳይ መቼም ከዚህ በፊትም ተነጋግረን ሊሆን ይችላል። እጅግ በጣም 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 አሳሳቢ ነው። እጅግ በጣም አሳሳቢ ነው። ታውቃላችሁ አቡ ሁረይራ ረዲየላሁ ዐንሁ ሐዲስን ከነቢዩ ሰለላሁ ዐለይሂ ወሰለም ካወሩ ሰዎች ሁሉ ከነቢያቶች ወራሾች ሁሉ እንደው እስከዚሁማ ቁንጮ ነው፣ አንደኛ ቁጥር ነው የሚጠቀሰው። ግን እሱ እንኳን የአላህ መልእክተኛ ዐለይሂ ሰላቱ ወሰላም አንድ ሐዲስ ነግረውኛል ይላል። ያን ሐዲስ ግን ሲነግሩት እኔ እሳቸውና እኔ ብቻ ሆነን የነገሩኝ፣ ማንም አጠገቤ አልነበረም። እንደውም የነገሩትን ቤት ሁሉ ጠቅሶ ነው የሚናገረው። ሐዲሱን ግን ይህንን ለመናገር አስቦ ገና ሳይጨርሰው ይወድቃል። አቡ ሁረይራ faint ይሰራ ነበር። ይሄንን ለመናገር እንደገና ያስብና ይንደረደርና አሁንም ይወድቅ ነበር።
ሶስቴ በዚህ መልኩ ከሆነ በኋላ መጨረሻ ላይ ሐዲሱን ይናገራል። ሐዲሱ በጣም እሱ መናገር የከበደው ለምንድን ነው? ሐዲሱ የሚያወራው የቂያማ ቀን አላህ Subhanahu Wa Ta'ala ሶስት ሰዎችን የሚጠራቸው ሰዎች አሉ። መልእክተኛው ዓለይሂ ሰላቱ ወሰላም የነገሩኝ ሐዲስ ነው የሚለው። ያ ሐዲስ ምንድነው? ሶስት ሰዎችን አላህ መጀመሪያ ይጠራቸዋል። እነኚህ ሶስት ሰዎች ደግሞ ዓሊም፣ በአላህ መንገድ ላይ ሰደቃ የሚሰጥ፣ በአላህ መንገድ ላይ የሚሞት ወይም ሙጃሂድ የሆነ ሰው ናቸው። እነኚህ ሶስቱ ሰዎች አላህ መጀመሪያ ዓሊሙን ያመጣዋል። ቁርአንን ሰጥቼህ ነበር፣ አሳውቄህ ነበረ፣ እውቀትን ሰጥቼሃለሁ፣ ምን አደረክበት ሲለው ይኸው ሌሊት እቆምበት ነበር፣ ሰዎችን ማስተምርበት ነበር፣ አሰግድበት ነበር ይላል። አላህ ግን ከዘብተ ነው የሚለው፣ ዋሽተሃል። ኢነማ ፈዐልተ ዛሊከ ይሄንን ሁሉ የሰራኸው ሊዩቃለ ፉላኑን ዓሊም እከሌ ዓሊሙ እንድትባል ነበር የሰራኸው። ስለዚህ ፈቀድ ቂለ ዛከ ይሄ ደግሞ ዱንያ ላይ ተብሎልሃል ይባላል። ከዛም ይሄን ሰው ወደ እሳቱ ሰዱት ይባላል አሉ ነብዩ ሰለላሁ ዐለይሂ ወሰለም። ዓሊም ነው። የዓሊምን ደረጃ መቼም እዩት። አሁን እንግዲህ ምልላችሁ ፈልጌ ነው ይሄ ሐዲስ ያስፈልገናል ያልኳችሁ ለኔ ለእናንተ ለነከሌ አይደለም፣ ለሁላችንም ያስፈልገናል። ለምን ስራችን ምን ያክል ለአላህ ነው። አሁን መስራታችን ያለ ነው እንሰራ ይሆናል ያቅማችን ደፋ ቀና እያልን ነው። ግን ለማን ነው ምንሰራው ነው? ለምን ምን ሲመጣ ነው የምናቆመው? ምን ሲመጣ ነው የምንቀጥለው? ስራችን እንዴት አድርገን ነው አላህ ብለን ነው የምንሰራው? እርግጠኞች ነን? እውነት የአላህን ፊት ብቻ ነው የምንፈልገው? ሰው ሲያሞግሰና ሲያኮስሰን እኩል ነው ስራችን? ሰው ሲያሞግስህ ፍጥነትህን፣ አቋምህን፣ ነሻጣህን ቀዝቀዝ፣ ሰው ደግሞ በጣም ሲያደንቅህ ሲያበረታታህ ሞቅ አትልም አንልም? ይሄንን ፈትሽ በማንኛውም በምናደርገው ጉዳይ ማለት ነው። ስለዚህ ነው ዓሊም ማለት መቼም የሚያውቀው ያውቀዋል ደረጃውን አይደል? የነቢያት ወራሽ ናቸው። ዓሊም ማለት እኮ የጀነት መንገድ ላይ ያለ ሰው ነው። የርፈዕ ላሁ الذين آمنوا منكم والذين أوتوا العلم درجات። ዓሊም ማለት ደረጃው ከፍተኛ ነው። የጉንዳን ባህር ውስጥ ያሉ አሳ፣ እንስሳ ምናምን ሁሉ ሳይቀሩ ነፍሳቶች ለዓሊም ኢስቲግፋርም ያደርጋሉ። ዓሊም መንዚላው ከባድ ነው። በቃ የዓሊም ደረጃ ተነግሮ አይታወቅም፣ ተነግሮ አይዘለቅም። ብቻ የነቢያቶች ወራሽ ነው። በቂው ነው፣ ሸረፍ ነው። أخذ بحظ وافر ታላቅ የሆነ ድርሻ የያዘ ሰው ነው። ዱንያ ላይ ካሉ ድርሻዎች ሁሉ ከሁሉ ነገር የበለጠ ዓሊም ጋር አለ። ይህ ከመሆኑ ጋር ግን አላህ ይህንን አዋቂ የነበረ እውቀትን አላህ የሰጠው ለዛውም ቁርአንን ያሳወቀው ሰው አይ ዋሻህ ነው። ለምን የሰራው እከሌ እንዲህ ነው እንድትባል ነበር። አቡ ሁረይራ የጣለው ይሄ ነው። አቡ ሁረይራን ይሄን ራሱን ያሳተው ይሄ ነው። ይሄን ሁሉ ሐዲስ እድሜ ልኩን ሲያፍዝ ቆይቷል። ምግብ ሳይበላ ሆዱን በድንጋይ እያሰረ ሰዎች እርሻ ግማሹ ንግድ ሲል እሱ ሐዲስን ጥበቃ ነብዩ ሰለላሁ ዐለይሂ ወሰለም ሲከታተል የኖረው። ይህ ጉዳይ በዚህ ቢከስርስ ነው ፍራቸው እሱ። ይሄ ጉዳይ በዚህ ቢከስርስ ይሄ ነው ስጋት። እኛም የሰራነው ስራ ንያ ባለመኖሩ ያለ ኢኽላስ ቢጠፋስ። ስለዚህ የመጀመሪያው እሱ ነበር። ሁለተኛው ያው ሙተሰዲቅ ነው፣ ሰጪ ነው። አላህ Subhanahu Wa Ta'ala እኔ ገንዘብ አልሰጠሁም ነበር፣ ከሰዎች አላብቃቃሁም፣ ሰው ማትፈልግ የሰው ፊት ማታይ አላረኩም ይለዋል። አዎ ጌታ ያድርገኛል፣ ታዲያ ምን አደረክበት? ኩንቱ አተሰደቁ ወአሲሉ ረሒመ ይላል። አረ አላህ ሆይ እኔ እኮ ሰደቃ ሰጥ ነበር ደግሞ ዘመድ እቀጥልበት ነበር አለ። ማለት አብዛኛው ዱንያ መሰጠት ለነዚህ ነው። ሰው ዱንያ ሲሰጠው አንደኛ ዝምድናውን ይቀጥልበታል፣ ከዛም ሰደቃ ያወጣል፣ ዋጅቡንም ሱናው ነው። ይሄን አረግበት ነበር ሲል አላህ ከዘብተ ዋሸህ ይለዋል። አያችሁ ሰርቷል እኮ ሰው እንዴት ዋሸህ ይባላል? ምኑን ያዋሸው? ቀልቡ ዋሽቷል፣ ንያው ሌላ ነበር። ኢነመል ዐመሉ ቢንያት ስራውን ሰደቃውን ሰደቃ የሚያስብለው ንያው ነው። ዒልሙን ዒልም የሚያደርገው ንያው ነው። ቂራቱን ቂራት የሚያደርገው ንያው ነው እንጂ ዛሂር የምናየው ነገር አይደለም። ስለዚህም ኢነማ ፈዐልተ ذلك ሊዩቃለ ፉላኑን ጀዋድ እከሌ ለጋስ ነው እንድትባል ነበረ የሰጠኸው። ፈቀድ ቂለ ዛከ ይሄ ደግሞ ዱንያ ላይ በእርግጥም ተብሎልሃል። ስለዚህም ይሄም ሰው ወደ እሳት ውሰዱት ይባላል፣ ወደ እሳት ይወርዳል አሉ። ሶስተኛውም ሰው በአላህ መንገድ የሞተ ወይም ሙጃሂድ ነው። ይሄን ለምን አደረክ? ምንድነው አላህ Subhanahu Wa Ta'ala ምን አደረክ ሲለው እኔ በአንተ መንገድ ሞቻለሁ ይላል። አላህ ቁዋ ሰጥቶታል፣ ኃይል ሰጥቶታል። ላንተ ስል በአንተ መንገድ ተሰውቻለሁ፣ ሸሂድ ነኝ ነው ብሎ የሚቀርበው እሱ። እንዳልኳችሁ የዕልምንም ደረጃ የሰደቃንም ደረጃ ረሱል ሰለላሁ ዐለይሂ ወሰለም ሰደቃ ምንድነው تطفئ النار ነው ያሉት፣ እሳትን ታጠፋ ነበር። ግን ሰውየውን የእሳት አደረገችው። የምን ብሽት፣ የምን ችግር? የኢኽላስ ችግር። እንደዚሁም ሸሂድነት ማለት ማንም ሞቶ መመለስን አይፈልግም። ሞቶ ወደ ዱንያ መመለስን አይፈልግም።
ነገር ግን ሸሂዶች ምንድነው መመለስን ስላችሁ የጀነት ሰዎች ማለት ነው። ከጀነት ሰዎች መመለስን የሚፈልጉ ሸሂዶች ናቸው። ድጋሚ ሸሂድ መሆን ይፈልጋሉ። ደረጃው ከባድ ስለሆነ ማለት ነው። እና አላህ ሞተዋል እንኳን እንዳትሉ ነው ያለው። አሁን ሸሂዶችን ሞተዋል እንዳትሉ ብሏል። ከዚህም ጋር ግን ይሄ ሰው ዋሸህ፣ ምክንያቱም ዱንያ ላይ ጀግናው እንድትባል ነበር፣ ስምህን ጥለህ ለማለፍ ነበር፣ ለዝና ነበር። በትክክል ሸሂድ የምትሆነው የአላህን ላኢላሃ ኢለላህ የበላይ ለማድረግ ታግለህ ቢሆን ነበር። ዛሬ የሚታገል፣ የሚከራከር፣ የሚሟገት ብዙ ነገር የሚሆን አለ ለዲኑ ሐቂቃ ጊራ ያለው የሚመስል፣ ለዲኑ ተቆርቋሪ የሚመስል ማለት ነው። ግን ሐቂቃ ለአላህ ነው ወይስ ለስሜቱ ነው? ለወኔው፣ ለቡድኑ ነው? ለሆኑ ሰዎች እልህ ነው? ያናደዱ ሰዎች አሉ። ተናደህም ከሆነ፣ እልህም ይዞህ ከሆነ፣ የሆኑ ሰዎች ልታስቀይምም ከሆነ፣ ላለመበለጥም ከሆነ ይሄ ሁሉ ዋጋ የላቸውም። ትግልህ ሁሉ ዋጋ የሚኖረው ኢዛ ካነ ሊተኩነ ከሊመቱላሂ አልዑልያ፣ የአላህ ቃል የበላይ ልትሆን ከሆነ ነው እንጂ ለወንበርም ለምንም ለምንም አይሰራም። ይህም ሰው የጀሃነም ሁን ይባላል። ረሱል ሰለላሁ ዐለይሂ ወሰለም ከዛም ምን ይላል መሰላችሁ? አቡ ሁረይራ የአላህ መልእክተኛ በጉልበታቸው ተንበረከኩ ይላል። ከዛም ወያ አባ ሁረይራ አሉኝ ይላል። አንተ አባ ሁረይራ ሆይ ሃኡላኢ ሰላሳ እነኚህ ሶስቱ አሁን የነገርኩህ ማለት አወሉ መን ቱሰዓሩ ዐለይሂም ናሩ የውመል ቂያማ የመጀመሪያ እሳት ከነሱ ነው መቀጣጠል የምትጀምረው አሉኛል። እነኚህ ማለት ናቸው። እነማ የአሁኖቹ ሰዎች በምን ስራ አጥተው አይደለም። የሚገርም የሚገርም ትልልቅ ስራ ነው የሰሩት። ሰደቃ፣ ዒልም፣ ጂሃድ። ከዚህ በላይ ምን ይስሩ? مع كونه ከዚህ ጋር ግን ሰዎቹ ምን ሆኑ? የጀሃነም ሆኑ። ለዛውም መጀመሪያ እሳት በእነሱ መንደር ትጀምራለች አሉ። ለምን? የእኽላስ ጉዳይ። فمن كان يرجو لقاء ربه فليعمل عملا صالحا عملا صالحا ولا يشرك بعبادة ربه أحدا። ይህንን ነው። እንዲህ አይነት ሐዲሶችን እነ ሙዓዊያ እንኳን ሲሰሙ የሚገርማችሁ ሙዓዊያ ኢብኑ ሐከም፣ ሙዓዊያ ኢብኑ አቢ ሱፊያን ረዲየላሁ አንሁ አላህ ስብሓነሁ ወተዓላ የመልካም ሰዎችን ስራ፣ ሰዎች መልካም ስራን ሰርተው በመልካም ስራቸው ዱንያንና ጌጣጌጦቻቸውን የሚፈልጉ ከሆኑ أولئك ليس لهم في الآخرة إلا النار ነው ያለው አላህ። እነኚህ ሰዎች አኸራ ላይ እሳት እንጂ ምንም የላቸውም። وحبط ما صنعوا وباطل ما كانوا يعملون። ስራቸው ጠቅላላ ዜሮ ሆነ፣ ስራቸውም ከንቱ ሆነ፣ ባዶ ነው። ዝም ብለው ነበር የለፉት። ዱንያን ሲሰሩ ለዱንያ ጉዳዮች፣ ምንድን አኸራን ሲሰሩ ለዱንያዊ ፍላጎት፣ ዝና፣ ሴት፣ የሆነ ክብር፣ የሆነ ገንዘብ ለማግኛ፣ የሆነ ንግድ ከፍ ለማድረጊያ ብቻ ያደረጉት ሁሉ በዱንያ ጉዳይ ላይ እሳት እንጂ ሌላ የላቸውም ይላል አላህ። ይሄን በሰማ ጊዜ ሙዓዊያ አልቅሶ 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 በቃ ይሄ ሰው ሊጠፋ ነው እስክንል ያለቅስ ነበረ። ይሄን በሰማ ጊዜ በቃ ይሄ ሰው ሊያበቃለት ነው እንዴ፣ በቃ አበቃለት፣ በቃ ሊሞት ነው፣ ኧረ ምን ነው በቃ ባበቃ እስክንል ይላሉ። ለምንድን ነው እንዲህ አይነት ሰዎች እንዲሆኑት ካላችሁ አቡ ሁረይራም እነዚህ ታላላቆች ጉዳዩ አሳሳቢ ስለሆነ እኔም ባጭሩ ላችሁ የፈለኩት ምንድነው ይሄ ሐዲስ እኔም አንተም ሁላችንም ከኛም በላይ ያሉ ትልልቆችም ያስፈልጋቸዋል። ሁሌም ሊያስታውሱት የሚገባቸው ሐዲስ ነው። ኢስላም ዲን ዒባዳ ሁሉ ሊሽከረከርበት የሚገባ ምህዋር ነው። ስራችን ይሄ ካልሆነ ዋጋ የለውም። ሁሉም ሰው ዋጋ የለውም። የሚሰራ ሰው ሁሉ ዋጋ የለውም። إلا المخلصون ጽዳት ያለው ለአላህ የሚሰሩ ሰዎች ሲቀሩ። ስለዚህ ለፍተን ለፍተን አላህ ፊት የምንገናኘው ሚዛን የሚደፋ ስራ የሚኖረን በትክክል ኢኽላስ ኖሮን ከሆነ ነው። ስለዚህም ይህ ሐዲስ መጀመሪያ መምጣቱ ሁሌም ለሁሉም ጉዳይ አሳሳቢና አስፈላጊ ነው። እሺ፣ ሌላው إنما الأعمال بالنيات ከሚል ሐዲስ ሊነሳ የሚገባው ጉዳይ ንያ ሁሉም ቦታ ላይ አስፈላጊ ነው ብለናል። ንያን ግን በምላስ መናገር፣ ነወይቱ ብሎ መናገር ለሰላትም ይሁን أصلي نويت ብሎ መናገር ለረመዳንም ይሁን أصوم رمضان نويت أصلي نويت أصوم غدا ነገ ጾም አለሁኝ ብሎ መናገር ይሄ ምናልባት የታወቀ ሐቅ ነው፣ ቢድዓ ነው። ቢድዓ ማለት ከዚህ በፊት ቀርተናል፣ ጥመት ነው። ትንሽ የለውም የቢድዓ ጥመትን እጅጉን ራቅ። واحذر المحدثات من الأمور ከነገራቶች ሁሉ አዳዲስ ነገሮችን ራቅ ብለውናል አይደል ሸኹል አልባኒ። አዳዲስ ነገር እንዳትንቅ። ይሄም ነወይቱ ብሎ መናገር ነብዩ ሰለላሁ ዐለይሂ ወሰለም አልሰሩትም፣ አራቱ ኸሊፋዎች አልሰሩትም፣ ከሰሃቦችም ይሄንን አንድም እንደሰራ የሚናገር የለም። የትኛውም የኪታብ የሰላት ባብ የሰላት ኪታብ ላይ ነወይቱ አለ ብሎ የተናገረ ሐዲስ ተናጋሪ የለም። ከዑለማዎች መካከል ምናልባት ይሄ ይሆናል ያሉ አሉ። አንዳንዶቹ ጀህረን ሌላኞቹ ደግሞ በድብቅ ድምፁን ሳያወጣ ብቻ ድምፁን ሳያወጣ እችን ይናገራት ለራሱ። ሁሉም ባጢል ነው። ይሄ ተከሉፍ ነው። እውቀት በሌለው ጉዳይ ራሱን ለምን ያስገድዳል? ንያ መሐሉሃ ቀልብ ነው። በቃ ንያ ማለት ቀስድ ነው፣ ሐሳብ ነው። ትርጉሙ ራሱ ቦታው ልብ ነው። ስለዚህ ነወይቱ ብሎ መናገር በየትኛውም ቦታ ላይ ቢድዓ ነው፣ አዲስ መጤ ነገር ነው። ሁሉም ቢድዓ ደግሞ ጥመት ነው። ሁሉም ቢድዓ ደግሞ ያስቀጣል። እወቁ። ለምን ያስቀጣል? ነብዩ ሰለላሁ ዐለይሂ ወሰለም ያሉት ምንድን ነው? ሰላታችን ላይ ለምሳሌ ሰሉ ከማ ረአይቱሙኒ ኡሰሊ፣ በቃ እኔ ስሰግድ እንዳያችሁ ስገዱ ነው ያሉት እንጂ በእናንተ መዝሀብ ስገዱ፣ በመዝሀብ በሻፊዕያ በሐነፊያ አይደለም ያሉት። እኔ ስሰግድ እንዳያችሁ ስገዱ። ሐነፊያ ላይ የነብዩ ሰለላሁ ዐለይሂ ወሰለም አሰጋገር ተቀምጦ ከሆነ ያን እንወስዳለን፣ ማሊክያም ላይ ያን እንወስዳለን። ከዛ ውጪ ሐዲስን የማይደግፈን ጉዳይ እንጥለዋለን። ይህንን ጉዳይ በተለይ ሼኽ አልባኒ ሲፈቱ ሰላት ላይ በደንብ አድርገው አስቀምጠዋል፣ አብራርተዋል። በቃ የመዝሀብ ጉዳይ መዝሀብ ነው፣ ያለበትን የምንይዘው ከሸሪዓ ጋር የገጠመውን ነው። የመዝሀቡ መሪዎች ይሄን ያስቀምጡት። ሁሉም ከኛ ጋር የምታገኙት ዒልም ሐዲስን ካልገጠመው ወርውራችሁ አሽቀንጠራችሁ ጣሉት ነው ያሉት። የሁሉም ስለዚህ ሻፊዒን፣ ሐነፊይን ወይም ሐንበልይን ወይም ማሊክይን ተከታይ አይደለም። ሐዲስ የሌለውን ንግግራቸውን የሚከተል ሰው የነሱ ተከታይ አይደለም በፍጹም። ለምን እነሱ ሐዲስ በሌለው ጉዳይ አትከተሉም ብለዋል። እና ነወይቱ የሚሉ ሰዎች ለመደባቸውም አልለመደባቸውም ቢድዓ ነው። ድምጻቸውን ከፍ አረጉም ዝቅ አረጉም ቢድዓ ነው፣ መጤ ነገር ነው፣ መረጃ የለውም። ስለዚህ መከተል ነው የሚበቃው። እኔ እንዳያችሁ ስገዱ ነው ያሉት የቱ ጋር አሉ እስቲ አሉ የሚል ያምጣ፣ ነወይቱ ብለዋል የሚል ማለት ነው። ስለዚህ ኹራፋት ነው፣ ዲናቸው ላይ ልጥፍ ያደረጉት አዲስ የመጣ ጉዳይ ነው። አንዱ ሊነሳ የሚገባው ንያ ላይ ይሄ ነው። ንያ ላይ ይሄ ነው። ሌላኛው ፈዋዒድ ንያ መልካምን ስራ ምንድነው ዓደትን እንኳን ልማድን እንኳን ዒባዳ ያደርጋል። ንያ ዒባዳን እንኳን ዓደት ያደርጋል ይላሉ። ምናልባት እዚህ ላይ አለ ሰፊ ስለሆነ እዚህ ባብ ላይ ብዙም አናየውም። قال بعض أهل العلم ይላሉ ኢብኑ ተይሚን عبادة أهل الغفلة عادة፣ የገፍላ ሰዎች ዒባዳ አዳ ነው ይላሉ። የገፍላ ማለት የተዘናጋ ሰው ዒባዳው ዓዳ ነው። ሰላት ይሰግዳል ግን እንደ ልምድ አድርጎ ነው እንጂ ሰላት ምንድነው ማዕናው ምንድነው ማስብበት ምን ፈልጌ ነው የምሰግደው አይልም። ውዱእ ያደርጋል። በትክክል ውዱእ እያደረገ እንዳልሆነ ሳያስብ ዝም ብሎ ቢታጠብ ይሄ ሰው ልማድ አድርጎታል ማለት ነው። መታጠብ እንደ ልማድ ማለት ነው። ለጀናባም የሚታጠብ ሰው ለጀናባ መሆኑን ማሰብ አለበት። ሰላትን የሚሰግድ ሰው እንደዛ ነው። ሰላት መሆኑን ማሰብ አለበት። ዙሁር፣ አሱር ግዴታ ወይስ ሱና እንደሚሰግድ ለይቶ ማወቅ አለበት። አለበለዛ ስራው ምን እንደሆነ የሚለካው በንያው ነው አላለ በሚያስበው ነገር ነው። ገና ውዱእ ሲያደርግ ገና ውዱእ ለማድረግ ሲያስብ ገና አንዊል ውዱእ ማለት አለበት። ማለት በውስጡ ማለት ነው። በቃ ውዱእ ነው ማስበው በውስጤ ቀስዴ ውዱእ ነው ብሎ ነው ማሰብ ያለበት። ከዛ በኋላ እጁን ይታጠባል። ልክ የውዱእን መስፈርት ጠብቆ ማለት ነው። ዒባዳ ላይ እንደሆነ ያስባል። ሰላትንም ላይ ስለዚህ ነው ይሄ ሰው ውዱእ አድርጎ ጨርሶ ወደ መስጊድ እንኳን ባይደርስና መንገድ ላይ ቢሞት አስቦ ወስኖ ስለሆነ የወጣው ኢነመል አዕማሉ ቢንያት ባይሰራውም አጅሩን ያገኛል። ለምን የስራው ማንነቱ በንያው አይደል? ግን አስቡ እነኚህ ነወይቱ ካላለን ትክክለኛ ንያ አይሆንም የሚሉ ሰዎች ውዱእ አድርጎ አንድ ሰው መንገድ ላይ ቢሞት ሰላት ነው ወስኗል። እንደነኚህ ሰዎች ገና ሄዶ ቆሞ ነወይቱ ብሎ በትክክል እስካልተናገረ ድረስ ሰላቱ ንያው ማይስተካከል ከሆነ የሰላቱ የሰውየው አጅር ባዶ ነው ማለት ነው። ኢነመል አዕማሉ ቢንያት አይሆንም ማለት ነው። ኢነመል አዕማሉ ቢንያት ሳይሆን በቃ ቀጥታ ነገሩን ስትሰራ ብቻ ነው ማለት ነው። ረሱል ሰለላሁ ዐለይሂ ወሰለም ስንትና ስንት ሰዎች አሉ ቤታቸው ሆነው ከኛ ጋር በየሸለቆው ስንጓዝ፣ በየተራራው በየምናምኑ ስንጓዝ እኛ የምናገኘውን አጅር የሙጃሂዶችን አጅር የሚያገኙ አሉ። በምን በንያቸው ሊወጡ አስበው ህመም የሚያስቀራቸው ይኖራሉ። ጦርነት አለ ሲባል ተዘጋጅተዋል፣ ግን ቤታቸው ይሞታሉ። ሸሂድነትን ሰው አስቦት ነይቶት አልጋው ላይ ቢሞትም አላህ ይወፍቀዋል። ለምን ኢነመል አዕማሉ ቢንያት ነው። ሳያገኝ ነው ሳይሳካለት ነው የቀረው። ግልጽ ነው አይደል? በንያ ነው። ለዛ ነው ሰው ጾመኛ ሆኖ ምግብ አልበላም፣ ግን ሰዓቱ አለፈ፣ አዛን ተባለ ወይም መግሪብ ገባ፣ በቃ እኔ አፍጥሬያለሁ ብሎ ከወሰነ አፍጥሯል፣ ምግብ ባይበላም ማለት ነው። በቃ እኔ ከዚህ በኋላ ጾመኛ አይደለሁም የሚለውን ውስጡ ከወሰነ ምግብ እስኪያገኝ ድረስ ሰውየው ጾም ፈቷል አይደል እንዴ? ምግብ ባይበላም ማለት ነው። ለምን ኢነመል አዕማሉ ቢንያት ነው። ስለዚህም ለፍዝ መለፍለፍ የንያ አስለን ቦታውም ሁኔታውም ባህሪውም አይደለም። ወመሐሉሃ ቀልቡን ቦታዋ ቀልብ ነው። እሺ ያ ዓደትን ዒባዳ ያደርጋል፣ ዒባዳን ዓደት ያደርጋል። ለዛ ነው ዒባደቱ አህሉል ገፍለቲ ዓደቱን የአህሉል ገፍላ ዒባዳ ራሱ አዳ ነው ይባላል። አጅር አያስገኝም ማለት ነው። ለምሳሌ አንድ ሰው ውዱእ ያደርጋል፣ ቅድም እንዳልኩ ሰላት ይሰግዳል። ግን አላማው ውዱእም አይደለም፣ አላማው ሰላትም አይደለም። ጭራሽ አላሰበበትም፣ ምን እያደረገ እንደሆነ አያውቀውም። ስለዚህ የዚህ ሰውየው ሰላት ዓዳ ሆነ ማለት ነው። ኢባዳ ነበር አስሉ። እንደገና አህሉል የቅዛ የነቁ ሰዎች ደግሞ ዓዳ ይላሉ፣ ዒባዳ ይሆናል። አህሉል የቅዛ አህሉል ዒልም የነቃ ሲባል የተኛ ለማለት አይደለም። በትክክል ንቁ ብልሆች የሚበሉትን ምግብ አላህ Subhanahu Wa Ta'ala ነፍሳቸውን ሊያቆይላቸውና አላህን ሊያመልኩበት ባሉ ጊዜ ቁዋ እንዲኖራቸው ብለው የሚበሉ ሰዎች ምግብ መብላት አደት ነበር፣ እንቅልፍ መተኛት አደት ነበር። ግን ከዚህ በስተጀርባ ያለውን ነገር ሲያስቡበት ህይወታቸውን ዒባዳ ያደርጋሉ። ስለዚህ ሁለመናቸው ዒባዳ ይሆናል፣ ሁለመናቸው ቁርአን ይሆናል። ነብዩ ሰለላሁ ዐለይሂ ወሰለም እንደዚህ ነበሩ። ሁለመናቸው ዒባዳ ነበር። አምሩሁ ኩሉሁ ዲኑሁ፣ ሁለመናቸው ጉዳያቸው ሃይማኖታቸው ነበር። የሚኖሩበት ኑሮ ሁሉ ማለት ነው። ሲበሉ፣ ሲጠጡ፣ ሲተኙ፣ ሲንቀሳቀሱ የእሳቸው ዓላማ ንያ አለው ከበስተጀርባው። ስለዚህ በዚህ እንኳን አላህ አጅር ይሰጣቸው ነበር። ለዛ ነው ረሱል ሰለላሁ ዐለይሂ ወሰለም ሚስትህ አፍ ላይ እንኳን የምታደርጋት ምግብ ሰደቃ ነች ብሏል አይደል? ምን ካሰብክበት ንያ ካለህ ማለት ነው። ላም የዓዳና የዒባዳ መለያም ንያ ነው። ሌላኛው ንያ ፈርድና ሱናን አረ ፈርድና ነፍልን ይለያል። አረ ኢነመል አዕማሉ ቢንያ። አንድ ሰው ሁለት ረካ እየሰገደ ነው፣ ሱና ነው የሚሰግደው እሱ። ሌላ ሰው ደግሞ ሁለት ረካ እየሰገደ ነው፣ ፈርድ ነው የሚሰግደው። ሁለቱም አንድ አይነት ሰላት ሰግደው አንዱ ኢማም አንዱ ተከታይ ሆኖ ሰግደው ሁለቱ የአንዱ ፈርድ ነው የአንዱ ሱና ነው። በምን የተነሳ? በንያ የተነሳ ነው። ለዛም ነው ጾምም እንደዛ ነው። አንድ ሰው የሚጾመው ጾም ረሃብ ተብሎ ሊጠራ ይችላል፣ የሌላኛው ጾም ተብሎ ሊጠራ ይችላል። ለዛ እኮ ነው ጾም ማለት وهو الامساك عن المفطرات من طلوع الفجر الى غروب الشمس بنية التعبد አይደል እንዴ? ጾም የሚባለው አለበለዚያ ተዓቡድ ከሌለ ጾም አይባልም፣ ረሃብ ነው የሚባለው። ኢምሳክ عن المفطرات ከሚያስፈጥሩ ነገሮች መቆጠብ፣ من طلوع الفجر ፈጅር ከወጣ በኋላ الى غروب الشمس ፀሐይ እስክትጠልቅ ድረስ بنية التعبد لله ለአላህ እንደው አላህን ለማምለክ ብሎ ካልነየተ ስለተራበ ጾም አይሆንም። ስለዚህም ዒባዳ ንያን ምንድነው ንያ ዒባዳን ምን ያደርጋል ብለናል? አደት ወይም ኢባዳ፣ ግዴታ ወይም ሱና ያደርጋል። ስለዚህም ከዚህ ጋር ተያይዘው ሊነገሩ የሚገቡ ከሐዲሱ ጋር ተያይዘው ምንድነው ኢብኑ ዑሰይሚን ረሂመሁላሁ ተዓላ ያስቀመጧቸው ከሐዲሱ የምናገኛቸው ፈዋኢዶች አሉ። በሚቀጥለው ቀን የምናየው ይሆናል። የኢብኑል ቀይም ንግግር አለ በዚህ ላይ የሚያስገርም ንግግር አለ፣ ንያን አስመልክቶ ማለት ነው። ሰው እንዴት ንያው ስራን ሊቀይር እንደሚችል ማለት ነው። አላህ ካለ በሚቀጥለው ጊዜያችን የምናየው ይሆናል። ወላሁ አዕለም። ወሰለላሁ ዐላ። ስለዚህ እስከ ሳምንት ስለሆነ በተቻለን መጠን።